እወድሻለሁ።
በጣም ነው የማመሰግነው። ግን እንደዚህ ጸሐፊ ነህ እንዴ?
በጣም በጣም።
ግጥም ችሎታህን እስከ ዛሬ እንዴት ደብቀህ ኖርክ? እንዴት ሳታሳየኝ ኖርክ?
አይ፣ አንዳንዴ ጥሩ ነው መደበቅ።
የገጣሚ ባል ገጣሚ ነው ሲባል በእናትህ ባልና ሚስት ከአንድ ወንዝ ይቀዳል።
መግጠም እንደዚህ ይከብዳል እንዴ?
እንዴ! እስኪ ቃላት አሰካኩ በላቸው ጓደኞችህን። አንድን ቃል ማገጣጠም በጣም ከባድ እኮ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እኔ በጣም ደህና ነኝ። ዛሬ በጣም ደስ ብሎኛል። ለእኔ ትልቅ ቀን ነው። ያው በጣም ደስታዬን ወደር የለውም። ለምንድን ነው እንግዲህ ከረጅም ልፋትና ሀሳብ ጭንቀት በኋላ ባለቤቴ ለእኔ በጣም ቆንጆ ግጥም ጽፎ ሊጋብዘኝ ነው። ለእኔ ያለውን ፍቅር ውዴታ በግጥም መልክ አቀናብሮ ይዞልን መጥቷል ማለት ነው። እና እናንተም እንደኔ ለመስማት እንደጓጓችሁ ምንም ጥርጥር የለውም። ኢንሻአላህ እስኪ ግጥሙን ልስማና ልቤ ፍስስ ምናምን ይበል። እንዴት ነው አቶ ሀቢብ ይመር?
ያው እንግዲህ ይሄ ግጥም የተጻፈው የዛሬ 6 ዓመት ነው። ያው ጊዜ ስለጠፋ ለማንበብ ከዛ የመነጨ ነው። ያው ይሄ ግጥም ያው በነሺዳም ይሁን በሙዚቃም እንግዲህ ለማስወጣት ያው ጥረት እናደርጋለን።
ኢንሻአላህ እስኪ።
ስለዚህ ያው ቤት ባይመታም ክሽና ይቆረቆራል ብዬ አስባለሁ። በጥሞና ተከታተሉ። ልጀምር ነው። እንዳያንስ በሶስት ስልክ ነው የሚቀረጸው። Okay። እሺ፣ የግጥሙ ርዕስ እወድሻለሁ ይላል።
ጠበቅ አድርገው እሱ ላይ።
እወድሻለሁ። በቃ እወድሻለሁ። በተመረጠች ቀን አላህ በፈቀደው አንቺን ሰጠኝ ለኔ ፍቅሬን አነደደው። ብቸኝነት ቀረ በሳቅ ፈካ ቤቴ፣ ጠማማው ተቃና አማረ ሕይወቴ። ትዳር ተገነባ ጎጆ ተቀለሰ፣ ደስታ በዛልኝ ሐዘኔም አነሰ። አላህ አንቺን ሰጠኝ የልጆች ተወለዱ፣ መከራው ተገፋ ከበላ ጋረዱ። እርዚቃችን ሰፋ ፍቅራችን ጎመራ፣ ሁላችን እስኪደቅ ዓለም እስኪያወራ። አንቺ የኔ ጨረቃ የልቤ ደምቀሻል፣ ችሎ ማለፍ ሶብር ስንቱን አስተማርሽው። በመከራ ጽናት ባለቀን መብቃቃት፣ ፈገግ ብሎ ማለፍ ሳታበዢ ቃላት፣ ሁሉም በፈገግታ ክፉውን ደጉንም የምታልፊው ጀግና ማልተካሽ በማንም። የልጆች እናት ውዷ ባለቤቴ ሁልጊዜ ኑሪልኝ አልጣሽ ከፊቴ። ባንቺ ደስተኛ ነኝ በሞቀው ትዳሬ፣ ፍቅሬን ልግለጽልሽ ቃላት አቀናብሬ። ፍቅር ማለት አንቺን መውደድ ማለት አንቺን፣ ጨዋታሽ ተወዳጅ የማትሰለቺ የኔ ራምላ ለማ የሴቶች ተምሳሌት፣ የኔ ዘመን ጀግና የሚስቶች ሁሉ ልኬት። አላህ ይጠብቅሽ ክፉሽን አልስማ፣ ይመር መጨረሻ አያይሽ ጠማማ፣ በዱንያም ባኬራም ይመርልሽ ሁሌ። እኔ እወድሻለሁ ቢያንስብኝም ቃሉ እወድሻለሁ።
Thank you፣ በጣም ነው የማመሰግነው። ግን እንደዚህ ጸሐፊ ነህ እንዴ?
በጣም በጣም።
ግጥም ችሎታህን እስከ ዛሬ እንዴት ደብቀህ ኖርክ? እንዴት ሳታሳየኝ ኖርክ?
አይ፣ አንዳንዴ ጥሩ ነው መደበቅ።
የገጣሚ ባል ገጣሚ ነው ሲባል በእናትህ ባልና ሚስት ከአንድ ወንዝ ይቀዳል።
መግጠም እንደዚህ ይከብዳል እንዴ?
እንዴ! እስኪ ቃላት አሰካኩ በላቸው ጓደኞችህን። አንድን ቃል ማገጣጠም በጣም ከባድ እኮ ነው።
ኧረ ቀላል ነው። ትኩረት ከተሰጠ ሁሉም ነገር ቀላል ነው።
በጣም ትኩረት አድርገህ አስበህ ተጨንቀህ ለእኔ ይሄን የመሰለ ውብ ግጥም ስለገጠምክልኝ በጣም ነው የማመሰግነው። እኔም በጣም ነው የምወድህ። ኑርልኝ የልጆች አባት፣ አላህ ከክፉ ነገር ይጠብቅህ። ደግሞ ከዚህም በላይ የተሻለ ህይወት የምንመራ የምንገፋ አላህ ያድርገን። አላሁመ ሰሊ። በነገራችን ላይ ውዶቼ በጣም ደስ ብሎኛል። ያው ተቋርጧል እያወራን በነበረ ሰዓት ግጥሙ ሲያልቅ ያው እኔ ታውቃላችሁ faint ነቅዬ ነበር። ለመጀመሪያ ጊዜ ነው እንግዲህ አስረግጦ የነገረኝ እና በጣም ደስ ብሎኛል። ግን የእሱን ግጥም እስኪ እኔ ደግሞ ላንብብለት ትንሽ ያው ካሜራ ላይ ሲሆን ስለሚፈራ በደንብ አላነበበላችሁም። ለዛ ነው። ግን ያው እኔ እስኪ ደግሞ በእኔ ዘርዘር አድርጌ ያለውን ቃል በደንብ ልበልላችሁ። እሺ፣ እወድሻለሁ ይላል። በተመረጠች ቀን አላህ በፈቀደው አንቺን ሰጠኝ ለኔ ፍቅሬን አነደደው። ብቸኝነት ቀረ በሳቅ ፈካ ቤቴ፣ ጠማማው ተቃና አማረ ህይወቴ። ትዳር ተገነባ ጎጆ ተቀለሰ፣ ደስታዬ በዛልኝ ሀዘኔም አነሰ። አላህ አንቺን ሰጠኝ ልጆች ተወለዱ፣ መከራ ተገፋ ከበላ ጋረዱ። እርዚቃችን ሰፋ ፍቅራችን ጎመራ፣ ሁሉም እስኪደነቅ ዓለም እስኪያወራ። አንቺ የኔ ጨረቃ ልቤን አደመቅሽው፣ ችሎ ማለፍ ሶብርን ስንቱን አስተማርሽው። በመከራ ጽናት ባለቀን መብቃቃት፣ ፈገግ ብሎ ማለፍ ሳታበዢ ቃላት፣ ሁሉም በፈገግታ ክፉውን ደጉንም የምታልፊ ጀግና የማልተካሽ በማንም። የልጆቼ እናት ውዷ ባለቤቴ ሁልጊዜም ኑሪልኝ አልጣሽ ከፊቴ። በአንቺ ደስተኛ ነኝ በሞቀው ትዳሬ፣ ፍቅሬን ልግለጽልሽ ቃል አቀናብሬ። ፍቅር ማለት አንቺ፣ መውደድ ማለት አንቺ፣ ጨዋታሽ ተወዳጅ የማትሰለቺ፣ የኔ ራምላ ለማ የሴቶች ተምሳሌት፣ የኔ ዘመን ጀግና የሚስት ሁሉ ልኬት። አላህ ይጠብቅሽ ክፉሽን አልስማ፣ ይመር መጨረሻሽ አይሽ ጠማማ፣ በዱንያም ባኬራም ይመርልሽ ሁሉ። እኔ እወድሻለሁ ቢያንስብኝም ቃሉ እወድሻለሁ ብሎ ዘግቶታል። በጣም እየሞቀኝ ነው በነገራችን ላይ ወዶች፣ ደስ ብሎኛል። በጣም ነው ደስ ያለኝ፣ ወላሂ በጣም ደስ ብሎኛል። አላህ እንግዲህ ትዳራችንን የሞቀ የደመቀ አላህ ያድርገው፣ መጨረሻችን አላህ ያሳምረው። ላላገባችሁ ደግሞ መልካሙን ትዳር፣ ያማረ ህይወት፣ ያማረ ፍቅርን፣ ትዳርን አላህ ይወፍቃችሁ። ያገባችሁም ውለዱ። መውለድ ደግ ነው። ልጅ ደስ ይላል። እኔ ልጅ እወዳለሁ እና ደስ ብሎኛል። እወዳችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ድረስ ደግሞ የመጣሽበትን ነገር መናገር አለብሽ። አፈቅረዋለሁ ብለሻል፣ ፍቅርሽን ግለጭለት።
እሺ እንግዲህ የሙክታር ቤተሰቦች 364 ሰው ነው የሚታየኝ እዚህ ጋር ነው አይደል? አዎ። እና እኔ እዚህ የመጣሁት ሙክታርን ወድጄው አፍቅሬው ነው ልነግረው ነው። ሙክታር ስላንተ ማሰብ ማቆም አልቻልኩም፣ ወድጄሃለሁ። ይኸው በጣም ነው የምወድክ ሙክታር።
አንተ ጨቦልሽ እንደዚህ አድርገህ record ልታስደርገን ነው ልጅቷን።
አዲ እኔ ችግር የለብኝም። እኔ ብዙ ነገር እኮ አለ፣ ግን ከቤተሰቦቼ ጋር ቢደርስ ነው። ቤተሰቦቼ ችግር የለውም ይረዱኛል። ጥሩ እናትና አባት ስላለ ችግር የለም።
አፈር ወላሂ ሱብሃነክ ሱብሃነክ። አይ ሴት።
ጭራሽ
እስኪ እንግዲህ አናግር።
እኔ ኧረ ክብር አለኝ እውነት ለመናገር በጣም።
እሷ እኮ እዚህ ጋር ስትመጣ ክብሯን ምናምን ልታጣው ፈልጋ ምናምን አይደለም።
ኧረ አይደለም።
የሰው ልጅ
የሰው ልጅ የሚከበርበት ደግሞ ብዙ በዚህ አይደለም፣ የሚከበርና የማይከበርበት ቦታ አለ። ይሄ እኮ ውርደት አይደለም። ምን አደረግኩ?